ሌላው ከሰብአዊ መብት አጠባበቅ ጋር በተያያዘ በፊት ለምሳሌ ፖሊስና የጸጥታ ኃይሉ ነበረ ጥቃት ያደርሳል የሚባለው እና አሁን ግን በተገላቢጦሽ ሆኖ ፖሊስ ፈሪ የሆነበት ጊዜ እና ሰብአዊ መብት ሲጣስ አንዳንድ ጊዜም ቆሞ የሚያይበት፣ ሰብአዊ መብት ተጥሶባቸውም ወደ ፖሊስ ጣቢያ ሲሄዱ መፍትሄ አናገኝም የሚሉ ሰዎች በርካታ ሰዎች አሉ። ይሄ ራሱ እንደ ሰብአዊ መብት መጣስ ሊታይ አይችልም ወይ? በተገቢ ጥንቃቄ ያለማድረግና ችግሩም ከደረሰ በኋላ ቶሎ መፍትሄ ያለመስጠቱ፣ ይህንንስ በምን ሁኔታ ይመለከቱታል?
ተስፋዬ እንዳልከው አሁን አዲስ ከጀመርነው የፖለቲካ ሽግግርና ምዕራፍ አንጻር አንዱ የተፈጠረው ተግዳሮት የሕግ አስፈጻሚ አካላት እና በተለይ በየአካባቢው ጸጥታን የማስከበርና ሕግን የማስከበር መዋቅርና አቅም መዳከም፣ መላላት፣ አንዳንድ ቦታም ምናልባት ጨርሶ እስከ መጥፋት ደረጃ መድረስ አንዱ ትልቁ ችግር ይሄ ነው። በሌላ በኩል ግን አሁን እንዳልከው ምናልባት ፖሊስ ፈሪ ሆኗል ወይም መንግስትም ፈርቷል የሚል ስሜት ጋር ግን አብሮ መታሰብ ያለበት ነገር ምንድን ነው? ይህ ነው ምናልባት አሁን ኢትዮጵያ ውስጥ የተፈጠረው አንድ መሰረታዊ ለውጥ ከዚህ በፊት በታሪካችን የምናውቃቸው የፖለቲካ አመራሮችና አስተዳደሮች ህዝብ በጣም የሚፈራቸው ጠንካራ፣ አስፈሪ፣ ጨቋኝ፣ ጉልበተኛ የሆኑ መንግስታት ነው የነበሩን። ስለዚህ በመንግስትና በህዝብ መካከል የነበረው ግንኙነት ህዝብ መንግስትን እየፈራ ነበረ ኢትዮጵያ ውስጥ ስንተዳደር የነበረው። ያ ማለት የዲሞክራሲ መሞት የመጨረሻው ምልክት ነው፣ ህዝብ መንግስትን ሲፈራ ማለት ነው። አሁን ኢትዮጵያ ውስጥ ልብ ብለህ ከሆነ የተፈጠረው ሁኔታ ምንድን ነው? ህዝብን የሚፈራ መንግስት ነው የተፈጠረው። ስለዚህ ህዝብን የሚፈራ መንግስት መሆኑ ትልቅ የፖለቲካ ለውጥ ነው፣ ትልቅ ሽግግር ነው። እንደዚህ አይነት ሽግግር ውስጥ መግባታችንን ምናልባት በትክክል ካልተገነዘብነው እንደ መንግስት መዳከም አድርገን ልናየው እንችል ይሆናል። በእኔ አስተሳሰብ ግን ይሄ እንዲያውም የጠንካራ መንግስት ምልክት ነው እንጂ የድክመት ምልክት አይደለም። ህዝብን የሚፈራ መንግስት መኖሩ የሚወስደውን excessive የሆነ እርምጃ ወይም ከመጠን በላይ የሆነ እርምጃ ከመውሰድ እንዲታቀብ የሚያደርግና ህዝብ ሊነቅፈኝ ይችላል፣ ሊያወጣኝ ይችላል፣ ሊያወርደኝ ይችላል ብሎ የሚፈራ መንግስት መኖሩ የዲሞክራሲ ምልክት ነው። ስለዚህ ይህ በራሱ ጠንካራ ነገር ነው፣ መጥፎ ነገር አይደለም። መንግስትን መዳከሙን አያመለክትም። እንዲያውም ጠንካራ መንግስት ሊፈጠር እየተጀመረ መሆኑን የሚያመለክት ነው የሚመስለኝ። ይህ ማለት ግን መንግስት በህግ ማስፈጸምና በህግ ማስከበር ስራ ውስጥ ደካማ መሆን አለበት ማለት አይደለም። ህግን ተከትሎ፣ ስርዓትን ተከትሎ፣ የሰብአዊ መብቶች ጥበቃን ተከትሎ ጠንካራ ህግን ማስፈጸም የሚያስችል አቅም ያለው መንግስት ያስፈልጋል፣ ለየትኛውም ሀገር ማለት ነው። አሁን ኢትዮጵያ ውስጥ ግን የተፈጠረው አዲስ የፖለቲካ ምዕራፍ አንዱ ተግዳሮቱ ከተፈጠረው የፖለቲካ ሽግግር ጠባይ አንጻር በአንዳንድ የሀገሪቱ ክልሎች ውስጥ ይህ የማስፈጸም አቅም በግልጽ በሚታወቅ ደረጃ ተዳክሞ ታይቷል። ስለዚህ ይህ አንድ ትልቅ ተግዳሮት ነው ማለት ይቻላል።
እሺ፣ አሁን ደግሞ ከኢትዮጵያ እስቲ ወጣ እንበልና የኢትዮጵያውያኖች በተለያየ ቦታ ይኖራሉ እና በሚኖሩበት አካባቢ ሁሉ የሰብአዊ መብት ጥቃት ይደርስባቸዋል። በተለይ በቅርቡ አሁን በደቡብ አፍሪካ በርካታ ኢትዮጵያውያን ተገድለዋል፣ ተዘርፈዋል፣ ብዙ ችግር ደርሶባቸዋል። በተለይ አንዳንዶቹን ደግሞ በሚዲያ ላይ ለማሳየት እንኳን እስከሚከብድ ድረስ አገዳደላቸውም የሚወስዱት እርምጃም በጣም ዘግናኝ ነው። ግን በመንግስትም በእናንተም በኩል መግለጫ ሲሰጥ አልሰማንም እና ስለዚህ ጉዳይ ወይም ኢትዮጵያ ውጭ ያሉ ስለ ኢትዮጵያውያኖች መብታቸው በአረብም ሀገር ያሉ ስለ እነሱስ ምን ምን አስባችኋል?
የኢትዮጵያ ሰብአዊ መብት ኮሚሽን የተቋቋመበት ዋነኛ ዓላማ እዚሁ ሀገራችን ውስጥ ኢትዮጵያ ውስጥ ያለውን የሰብአዊ መብት ጥበቃ፣ የሰብአዊ መብት ማስፋፋት ስራ ለመስራት ነውና ዋነኛ ትኩረታችን እዚሁ ሀገር ውስጥ ነው የሚሆነው። ይህ ማለት ግን ኢትዮጵያውያኖች ሌላ ቦታም የሰብአዊ መብት ጥሰት ሲደርስባቸው እንደው ዝም ብሎ ማየት ተገቢ ነው ለማለት አይደለም። ግን ዋነኛ ቅድሚያ ትኩረቱ እዚህ አገር ውስጥ ስላለው የሰብአዊ መብት ሁኔታና የሰብአዊ መብት አያያዝ ሁኔታ ነው። ከሀገር ውስጥ ውጭ ያሉ ኢትዮጵያውያኖች የሚደርስባቸው ጉዳትና ጥቃትን ወይም ማንኛውም አይነት ሌላ ችግርን በሚመለከት በቅድሚያ ኃላፊነቱ ለዚህ ጉዳይ መልስ ለመስጠት፣ ለመድረስ፣ ለመደገፍ፣ ለማገዝ፣ የሚያስፈልጋቸውን አይነት እርዳታ ለማድረግ የቅድሚያ ኃላፊነቱ በኢትዮጵያ የውጭ ጉዳይ ሚኒስቴር ስር የሚመሩት የኢትዮጵያ የተለያዩ ኤምባሲዎች፣ ቆንስላ ጽሕፈት ቤቶች ይሆናሉ። ስለዚህ እነዚህ የኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች አሁን አዲስ በተጀመረው የፖለቲካ ምዕራፍ ከዚህ በፊት እንደነበረው ሳይሆን ከየአካባቢያቸው ካለው የኢትዮጵያ ሕብረተሰብ ጋራ ተቀራርበው እየሰሩ እንደሆነ አውቃለሁ፣ እረዳለሁ፣ እመለከታለሁ፣ አደምጣለሁ። እንደዚህ ችግር በተፈጠረባቸው ቦታዎችም ከዚህ በፊት ከነበረው በጣም በተለየና በተሻሻለ ሁኔታ ሲደርሱ፣ ሲያግዙ፣ መልስ ሲሰጡ፣ ወደ ሀገራቸው መመለስ የሚፈልጉ ሰዎችንም ሲመልሱ እመለከታለሁ። እኛ አሁን የደቡብ አፍሪካውን ጉዳይ በሚመለከት በትክክል ምን እንደሆነ በእርግጠኛነት መናገር ባልችልም፣ ነገር ግን የማምነው ምናልባት በውጭ ጉዳይ ሚኒስቴር አማካኝነት ወይም ደቡብ አፍሪካ ባለው የኢትዮጵያ ኤምባሲ አማካኝነት የተደረገ ነገር ይኖር ይሆናል ብዬ ገምታለሁ። ሊደረግ ይገባል። ይሄ አንዱ የኢትዮጵያ ኤምባሲዎች አንዱ ዋነኛ ዓላማቸውና ተልዕኳቸው በየቦታው ያሉ ኢትዮጵያውያንን መጠበቅ ጭምር ነው። በአንድ በኩል ሀገራቸውን ለኢንቨስትመንት መጋበዝ፣ ማሳወቅ፣ ከሌሎች መንግስታትና ሀገሮች ጋር ያለንን ግንኙነት መከታተል፣ መጠበቅ ሊሆን ይችል ይሆናል። ሌላውና ዋነኛው ተልዕኳቸው ግን በየአካባቢው ያሉትን ኢትዮጵያውያኖች መጠበቅም ጭምር ነው። ስለዚህ ይህንን ያደርጋሉ። እንደዚህ አይነት የተሻለ ጅምር አለ ብዬ አምናለሁኝ አሁን።
እርስዎ በተለይ አሁን ከ Human Rights Watch እና ከአምነስቲ ኢንተርናሽናል ጋር አብረው ሰርተዋል። አሁን ደግሞ በኢትዮጵያ የሰብአዊ መብት ጥበቃ ዙሪያ ሲሰሩ ከነዚህ ድርጅቶች ጋር በፊት መንግስት ባላንጣ ነበር። አሁን ግን እነሱን አጋር አድርጎ ቢሰራ ከኢትዮጵያ ውጭ ያለውንም አብሮ ለማየት አይረዳችሁም? ይሄ እንዴት ታዩታል?
ይረዳል። እውነት ነው እንዳልከው ከዚህ በፊት የነበረን የፖለቲካ አስተዳደር ዓለም አቀፍ የሆኑ የሰብአዊ መብት ድርጅቶችን እና ዓለም አቀፍ ሰብአዊ መብት የሚያሳስባቸውን መንግስታት ጭምር የሚያወጡትን ሪፖርት የፖለቲካ ክስ ነው፣ ውሸት ነው፣ ትክክል አይደለም በማለት በመንቀፍ፣ በተለይ እንደጠቀስከው እኔም ስሰራባቸው የነበሩትን Human Rights Watch እና አምነስቲ ኢንተርናሽናልን የመሰሉ የታወቁ ዓለም አቀፍ ሰብአዊ መብት ድርጅቶችን እንደ ጠላት፣ እንደ ባላንጣ በመቁጠር በመንቀፍ ነበረ ሲደረግ የነበረው። አሁን ይሄ አይሆንም። እንደ አጋር ነው የምንመለከታቸው ዓለም አቀፍ የሰብአዊ መብት ድርጅቶችን። አብረናቸው ለመስራት እንፈልጋለን። አብረናቸው እንሰራለን። እኔም የሰራሁባቸው ድርጅቶች ናቸው። አሰራራቸውን አውቀዋለሁኝ። ስለዚህ ተጋግዘን ተባብረን አብረን መስራት የምንችል የተለያየን አይነት ተቋሞች ነን። ጠቅላላ ተልዕኳችን ግን ተመሳሳይና ተጋጋዥ ነው ብዬ አምናለሁ እና አብሮ መስራት መተጋገዝ ይቻላል ብዬ አምናለሁኝ። እንዳልከውም ምናልባት ከኢትዮጵያ ውጭ ያሉ ኢትዮጵያውያኖችን መብት አጠባበቅ በሚመለከትም ከዚህ በፊትም ሲሰሩ ነበር። እኔ Human Rights Watch በነበርኩኝ ጊዜም አስታውሳለሁ። በተለይ በአረብ ሀገር ያሉ እህቶቻችን ጉዳይ በሚመለከት ብዙ ሪፖርቶች የኢትዮጵያውያን ብቻ ሳይሆን ሌሎች ብዙ የአፍሪካ ዜጎችንም በሚመለከት ብዙ ጥናቶች፣ ሪፖርቶች እና ምክረ ሀሳቦች ስናወጣ ነበረ፣ advocate ስናደርግ ነበረ። ስለዚህ ይህ አይነቱ ስራ አሁንም መቀጠል አለበት፣ ይቀጥላል፣ ተገቢ ነው። የኢትዮጵያ ሰብአዊ መብት ኮሚሽንም የወደፊት ጉዞው ከእንደዚህ የመሰሉ ድርጅቶች ጋራ በቅርበት ተባብሮ መስራት ነው።
እሺ፣ አሁን ወደ ቅድሙ አርዕስት እንመለስና ወደ ጸረ ሽብር ህጉ፣ ለምሳሌ አሁን በአማራ ክልል በተፈጠረው ችግር ምክንያት በተለይ የአብንና የባልደራስ ሰዎች በዚህ ጉዳይ ተጠርጥረው የታሰሩ አሉና እነሱ ሲናገሩ መንግስት መግለጫ የሰጠው መንግስት ግልበጣ ነው ብሎ ነው። የመንግስት ግልበጣ ከሆነ ደግሞ ህግ አለው። በዛ ህግ መዳኘት ሲገባን እንደውም በፊት ወቀሳ ይደርስበት የነበረው መንግስት ህዝቡን ዜጎቹን ለመጨቆን ይጠቀምበት በነበረው የጸረ ሽብር ህግ መከሰሳችን አግባብ አይደለም፣ ሰብአዊ መብት ጥሰት ነው ሲሉ ይናገራሉና ይህንን ጉዳይ እንዴት ይመለከቱታል?
ትክክል ነው ተስፋዬ፣ እንዳልከው ፖሊስና አቃቤ ሕግ ከዚህ ጉዳይ ጋር በተያያዘ ያሰራቸውን ሰዎች ምርመራውን ለማጠናቀቅ በሚል ጊዜ ቀጠሮ እየጠየቀ ያለው የጸረ ሽብር ሕጉን መሰረት አድርጎ መሆኑን ይታወቃል። በጸረ ሽብር ሕጉ ተከሰዋል ማለት አይደለም፣ ምክንያቱም ገና ክስ አልቀረበም። ነገር ግን ቢያንስ ለምርመራ ተጨማሪ ጊዜ ያስፈልገኛል እያለ ፖሊስና አቃቤ ሕግ ተጨማሪ ጊዜ እየጠየቀ ያለው በዚህ በጸረ ሽብር ሕግ መሰረት ነው። ስለዚህ ይህ ማለት ደግሞ ምናልባት በጸረ ሽብር ሕጉ መሰረት ክስ ለማቅረብ አስቧል ማለት ነው ብሎ ሊያሰኝ ይችል ይሆናል። ነገር ግን ገና ክስ ስላልቀረበ በጸረ ሽብር ሕጉ ተከሰዋል ማለት አይደለም፣ ክስ ባለመቅረቡ የተነሳ።
ቢሆንም ግን ለዚህ ለምርመራውን ለማጠናቀቅ በሚል ተጨማሪ የእስር ጊዜ ለመጠየቅም ቢሆንም እንኳን የጸረ ሽብር ሕጉን መጠቀሙ ተገቢ ነው ወይስ አይደለም የሚል ትክክለኛ የሆነ ጥያቄ ይነሳል። እኔ በተወሰነ መልክ እንደተረዳሁት ይህንን ምርመራውን እያካሄዱ ያሉት ሰራተኞች፣ ኃላፊዎች፣ ፖሊስና አቃቤ ሕግ ማለት ነው፣ ለጉዳዩ ከሰጡት ክብደት አንጻር ምናልባት ወይም ደግሞ ምርመራውን ለማጠናቀቅ በቂ ጊዜ ያስፈልገናልና በቂ ጊዜ ለማግኘት ይረዳናል ከሚል ጉጉት በመነጨ ይመስለኛል የጸረ ሽብር ሕጉ ረዘም ያለ ጊዜ ስለሚፈቅድ በጸረ ሽብር ሕጉ በመደበኛ የወንጀለኛ መቅጫ ስነ ስርዓት ሕግ መሰረት ምርመራ ለማጠናቀቅ የሚፈቅድልህ 14 ቀናት ነው። ይሄኛው የጸረ ሽብር ሕጉ እስከ 28 ቀን ይፈቅዳል። ስለዚህ ይህንን ሕጉ የሚፈቅደውን ረዘም ያለ ጊዜ ለመጠቀም ከመጓጓት የመነጨ ይመስለኛል በጸረ ሽብር ሕጉ ተጨማሪ ጊዜ ቀጠሮ እየጠየቁ ነው እስካሁን ታሳሪዎቹን ያቆዩቸው። ቢሆንም በእውነቱ ከሆነ ልክ በገለጽከው አይነት መልክ ይህ ሕግ ኢትዮጵያ ውስጥ ከነበሩት በጣም አፋኝ፣ ጨቋኝ እና አላገባብ ስራ ላይ ሲውል የነበረ የተነቀፈ ሕግ መሆኑ ይታወቃል። መንግስትም ለማሻሻል ፍላጎት እንዳለው አሳውቆ ጥናት ተደርጎ የማሻሻያ ሀሳብ ቀርቦ እንደተረዳሁት ከሆነ ምናልባት የማሻሻያ ሀሳቡ ወይ በሚኒስትሮች ምክር ቤት ደረጃ ወይም እስከ ፓርላማ ደረጃም ደርሶ ሊሆን ይችል ይሆናል። ሊሻሻል ይገባዋል ተብሎ እዚህ ደረጃ ላይ ያለ ሕግ ነው። ስለዚህ አሁን ኢትዮጵያ ውስጥ አዲስ ከተፈጠረው የፖለቲካ ምዕራፍ አንጻር ይህንን የተነቀፈ፣ የተወገዘ እና በመሻሻል ሂደት ላይ ያለ ሕግ ለክስ መሰረት ማድረግ ፈጽሞ ተገቢ አይደለም። ቅድም በአጭሩ ገለጽ ለማድረግ የሞከርኩትም እሱን ነው። ሌላው የሚያሳስበኝ ነገር በዚህ ሕግ ምክንያት በዚህ ሕግ መሰረት ክስ ሊቀርብ የታሰበ መሆኑ ለጊዜ ቀጠሮ መጠየቂያ ምክንያት መሆኑ በራሱ ትክክል ነው ብዬ አላምንም። ትልቅ ስህተት ይመስለኛል። ምናልባት ፖሊስና አቃቤ ሕግ ተፈጽሟል የሚሉት ወንጀል ካለና ሊያቀርቡ የሚፈልጉት የወንጀል ክስ ካለ በኢትዮጵያ መደበኛ የወንጀለኛ መቅጫ ሕግ ስር ያልተሸፈነ የወንጀል አይነት የለም። ማንኛውም አይነት ተፈጽሟል የሚባል ወንጀል ካለ በመደበኛው የወንጀለኛ መቅጫ ሕግና በመደበኛው የወንጀለኛ መቅጫ ስነ ስርዓት ሕግ መሰረት ሊተዳደር ይገባል እንጂ ይህንን ሕግ መጥቀስ፣ ይህንን ሕግ ተደግፎ ተጨማሪ ጊዜ መጠየቅ የመሰሉት ነገሮች በሙሉ በእውነቱ መቅረት የነበረበት አሰራር ነውና ይህ መደገሙ ስህተት ነው ብዬ ነው ማምነው። ተስፋ የማደርገው ደግሞ ከዚህ አልፎ በዛ በጸረ ሽብር ሕጉ ክስ አይቀርብም ብዬ ተስፋ አደርጋለሁኝ። ስለዚህ በዚሁ አጋጣሚ በአቃቤ ሕግ ለሚሰሩ ወንድሞቼ እህቶቼም እንዲያው በጣም ለማስተላለፍ የምፈልገው መልእክት የሚያስከስስ ወንጀል ተፈጽሟል ተብሎ የሚታመን ከሆነና በቂ ማስረጃ ካለ የዛ አይነት ክስ በመደበኛው የወንጀለኛ መቅጫ ሕግ ነው ሊቀርብ የሚገባው እንጂ በዚህ በተነቀፈና በተወገዘ ይሻሻላል ተብሎ በመሻሻል ሂደት ላይ ባለ ሕግ መሰረት ክስ ማቅረብ አሁን ከተጀመረው አዲስ የፖለቲካ ምዕራፍ ጋር ፈጽሞ የማይጣጣም ነው ብዬ አምናለሁ።
ይሄ ከመነቀፉና ከመወገዙም በተጨማሪ ሕጉ ራሱ ቀድሞውኑ ከህገ መንግስቱ ጋር የሚተጣጣም አይደለም። ህገ መንግስቱን ደግሞ የሚያፈርስ ህግ ከሆነ ሊታገድ ይገባው ነበረ። በቀጥታ ታግዶ አሁን እርስዎ እንደሚሉት በመደበኛው የወንጀለኛ መቅጫ ህግ እንተዳደር ይገባ ነበር የሚሉ አሉ። ይሄን እንዴት ይመለከቱታል?
ይሄ ትንሽ አከራካሪ ህግ ጥያቄ ያስነሳል። ማለትም ህጉ ራሱ ኢ ህገ መንግስታዊ ነው የሚል አይነት ክርክር ይሆናል ማለት ነው። እንግዲህ ከህገ መንግስቱ ጋር ይጋጫል ከተባለ ማለት ነው። ህጉ ኢ ህገ መንግስታዊ ነው የሚባል ከሆነ፣ ከህገ መንግስቱ ጋር ይጋጫል የሚባል ከሆነ የህገ መንግስት ትርጉም ይጠይቃል ማለት ነው። ኢትዮጵያ ውስጥ ደግሞ አንዱ አሁን ባለን የኢትዮጵያ ህገ መንግስት ስርዓት ውስጥ አንዱ ክፍተት እንደዚህ አይነት የህገ መንግስት ትርጉም ጥያቄዎች በነፃና ገለልተኛ አካል የሚወሰንበት ስርዓት የለንም። ማለትም ይህንን የህገ መንግስታዊነት ጥያቄ የሚወስነው መደበኛ ፍርድ ቤት ወይም ህገ መንግስታዊ ፍርድ ቤት ሳይሆን ለዚህ ጉዳይ የተቋቋመ ህገ መንግስታዊ ፍርድ ቤት የሚባል ስለሌለን ማለት ነው። እንደዚህ አይነት የህገ መንግስት ትርጉም ጥያቄ የሚፈጠር ከሆነ የሚጣራውና የሚወሰነው በመጀመሪያ በህገ መንግስት አጣሪ ጉባኤ፣ ከዛ ቀጥሎ ደግሞ በፌዴሬሽን ምክር ቤት ነው። ይሄ ህገ መንግስታዊ ስርዓታችን የፈጠረው አንድ ትልቅ ክፍተት ነው። ስለዚህ ይህ የህገ መንግስት ቅራኔ አለው የሚባል ካለ ሊፈታ የሚችለው በዚህ ስርዓት ነው። አሁን ያለው ስርዓት ይሄ በመሆኑ ማለት ነው። በዚህ ስርዓት ተኪዶ ይህ ህግ ኢ ህገ መንግስታዊ ነው፣ ህገ መንግስቱን ይቃረናል የሚል ውሳኔ እስካልተሰጠ ድረስ ህጉ technically ስራ ላይ ነው ያለው። ስራ ላይ ስለሆነ ህጉን ለማስፈጸም መግቢያ መንገድ ይኖራል። Technically አለ ህጉ። ግን ህግን ዝም ብለህ እንደው technically ብቻ ሳይሆን የምትመለከተው ከጠቅላላ የፖለቲካ ነባራዊ ሁኔታ አንጻር ትመለከተዋለህ። እና ለዚህ ነው በእኔ እምነት ህጉ አሁን ስራ ላይ የለም ለማለት ሳይሆን እስካልተሻረ ድረስ ስላለ፣ ነገሩን ግን መመልከት የሚገባው ምንድን ነው፣ አሁን ካለንበት የፖለቲካ ምዕራፍ አንጻር ነው። ከዛ ምዕራፍ አንጻር ስራ ላይ ሊውል የማይገባው ህግ ነው። በተለይ በመሻሻል ሂደት ውስጥ ያለ ስለሆነ ለማሻሻል የፈለክበት ምክንያት ተገቢ ህግ አይደለም ብለህ ስለምታምን ነው። በማሻሻል ሂደት ውስጥ ያለን፣ በጥገና ሂደት ውስጥ ያለን ህግ እንደገና ለመክሰሻ ምክንያት አታደርገውም ማለት ነው። ያንን የማሻሻልና የመጠገን ስራ መጨረስ አለብህ ማለት ነው። በመጠገን ላይ ያለ መኪና ካለ ጥገናውን ጨርሰህ ነው የምትነዳው እንጂ ጥገናውን ሳትጨርስ አይ ግድ የለም ሐዋሳ ደርሼ ልምጣ ብለህ አትሄድበትም። ምክንያቱም አደጋ ያደርሳል። ስለዚህ አስተሳሰቡ ይህንን በመሻሻል ላይ ያለን ህግ ለክስ መሰረት ማድረጉ ትክክል አይደለም ከሚል ነው እንጂ ህጉ አሁን ስራ ላይ የለም ለማለት አይደለም። ህጉ ስራ ላይ የለም ለማለት የምትችለው አሁን ባልኩ ስርዓት ሄደህ በዛ በህገ መንግስት አጣሪ ጉባኤ ይህ ህገ መንግስታዊ ነው ተብሎ ከተወሰነ ነው። ያ ደግሞ አልተደረገም፣ አልሆነም። ስለዚህ በዚህ መልክ ነው መታየት ያለበት። ተስፋዬ።
እሺ፣ እንግዲህ እናንተ የሰብአዊ መብት ማስከበር ስራ ላይ እንደመሰማራታችሁ ሰብአዊ መብት ተጥሶ ስታገኙና ተጥሷል ብላችሁ ስታምኑ የሚቀጥለው እርምጃ ምንድን ነው? እስከምን ድረስ ነው የምትሄዱት?
እንግዲህ በኢትዮጵያ ሰብአዊ መብት ኮሚሽን በተቋቋመበት አዋጅ መሰረት ከተሰጠው ስልጣንና ኃላፊነት አንዱ የሰብአዊ መብት ጥሰት ተፈጽሞ ሲገኝ ማጣራት፣ መመርመር፣ መዘገብ ነው። ይህ ማጣራት ተጠያቂ የሆኑት ወገኖች እነማን ናቸው፣ ወይም ተጠያቂ የሆነው ሁኔታ ማለት ለሰብአዊ መብት ጥሰቱ ምክንያት የሆነው ሁኔታ ምንድን ነው የሚለውን እስከ ማጣራት እስከ መመርመር ድረስ ይሄዳል ማለት ነው። ስለዚህ ይህንን አይነት ማጣራትና ምርመራ አድርጎ የሰብአዊ መብት ጥሰቱ እንዲታረም ለሚመለከተው ወገኖች ምክር መስጠት፣ ያ እንዲፈጸም መከታተል፣ ተጠያቂ የሆኑ ወይም ሊሆኑ የሚገባቸው ሰዎች ካሉ ተጠያቂነታቸው እንዲረጋገጥ መልእክት ማስተላለፍ፣ ያንን መከታተል፣ ለሰብአዊ መብት ጥሰቱ ምክንያት የሆነ ሕግ ወይም አንድ ፖሊሲ ወይም አሰራር ወይም ባህል ወይም ልምድ ሆኖ ከሆነ ደግሞ ያ የተባለው ሕግ፣ ፖሊሲ፣ አሰራር፣ ልምድ እንዲሻሻል፣ እንዲለወጥ ምክር ማቅረብ፣ መስጠት የመሰሉ ናቸው። ስለዚህ በአጠቃላይ የሰብአዊ መብት ጥሰት ተፈጽሟል ሲባል ጥሰቱን መመርመር፣ ማጣራት፣ ሊወሰድ የሚገባውን እርምጃ ምክረ ሀሳብ መስጠት፣ ሰለባ የሆኑትን ወገኖች መደገፍ፣ ማገዝ፣ የሚገባቸውን ጥቅምና መብት ጥበቃ እንዲያገኙ መርዳት፣ ተጠያቂ የሆኑ ወገኖችን ተጠያቂነታቸውን ማረጋገጥ፣ ሊሻሻሉ የሚገባቸውን ሕጎች፣ ፖሊሲዎች፣ አሰራሮች እንዲለወጡ፣ እንዲሻሻሉ ማድረግ ማለት ነው። ይህንን ራሳችን አይደለም የምናደርገው፣ ምክንያቱም እኛ የስራ አስፈጻሚው አካል አይደለንም። ይህንን ማድረግ ያለበት የመንግስት የስራ አስፈጻሚው አካል ነው። እኛ ከስራ አስፈጻሚው አካል ውጪ ሆነን ገለልተኛ ሆነን የምንሰራ ተቋም ስለሆንን ስራ አስፈጻሚው አካል እነዚህን ነገሮች እንዲያደርግ ማስቻል ማለት ነው። በመምከርም በማገዝም ጫና በማድረግም መልእክት በማስተላለፍም በመሳሰሉት መንገዶች ማለት ነው።
እንግዲህ አሁን ምርጫ እየመጣ ነው። የምርጫ ጊዜ ደግሞ ያለውን ግርግር ታውቁታላችሁ። ብዙ ችግሮች የሚፈጸሙት ያን ጊዜ ነው። አሁን የሲዳማ ክልል ደግሞ የህዝበ ውሳኔ ይደረጋል። ህዝበ ውሳኔው ከመጀመሩ በፊት የነበረውንም የሰብአዊ መብት ጥሰት፣ እዛ የነበረውን ግርግር አይታችሁታል። እነዚህን ቅድመ ሁኔታዎች ከህዝቡ ጋር ሆናችሁ በተሳካ ሁኔታ ለመስራት በዚህ አጋጣሚ ምንድን ነው ሊያስተላልፉት የሚፈልጉት መልእክት፣ እቅዳችሁንም ካለ ለህዝቡ መናገር የሚፈልጉት ነገር ካለ?
ተስፋዬ፣ እንዳልከው አሁን እንግዲህ ወደ ምርጫ ውስጥ ሲገባ ምርጫ ሁል ጊዜ የፖለቲካ ሙቀቱ በጣም የሚጨምርበት ጊዜ ነው።
በተለይ ኢትዮጵያ ውስጥ ደግሞ አሁን ካለው ሽግግር ምዕራፍ አንጻር፣ እስካሁንም ካየናቸው የፖለቲካ ቀውሶች አንጻር፣ ኢትዮጵያ ውስጥ አሁን ከለውጡ ወዲህ እየተባባሰ ከመጣው አክራሪ ብሔረተኝነት ፖለቲካ ውስብስብነት አንጻር የምንገባበት የምርጫ ፉክክር እና የምርጫ ሂደት አስቸጋሪ ሊሆን እንደሚችል ከወዲሁ መመልከት ይቻላል እና አሳሳቢ ነው። ስለሆነም የኛ ኮሚሽንም እንግዲህ ቅድም የጠቀስኩትን በአዲስ መልክ የማዋቀርና የማደራጀት ስራ በተቻለ መጠን በፍጥነት አጠናቀን ለዚህ ስራ ዝግጁ እንሆናለን ብዬ አስባለሁ እና በተቻለ መጠን የምርጫ ሂደቱ ሰላማዊ፣ ህጋዊ እንዲሆንና የሰብአዊ መብቶች የተከበሩበት፣ የኢትዮጵያ ሕዝብ ምርጫ ቀርቦለት በሰላማዊና በህጋዊ መንገድ የሚመርጥበት ምርጫ እንዲሆን ለማድረግ የእኛም ሚና ስለሚኖር ይህንን ለማድረግ ዝግጅት እናደርጋለን። እንደጠቀስከው የዚህ የሲዳማ ሪፈረንደም ጉዳይም በቅርብ ጊዜ ይካሄዳል ተብሎ የሚጠበቅ ነው። እሱን በሚመለከት በጣም ጊዜው ከማጠሩ የተነሳ ከፍተኛ ዝግጅት ለማድረግ አልቻልንም፣ ቅድም ባልኳቸው ምክንያቶች ማለት ነው። ቢያንስ ግን ሁኔታውን በቅርበት ለመከታተል ሙከራ እናደርጋለን። በቅርቡም ወደ ሐዋሳ ከተማ ሄጄ በዚህ ጉዳይ ምክንያት ታስረው የነበሩ እስረኞችንም ጭምርም ጎብኝቼ አነጋግሬም ነበረም። ከዚህ ጉዳይ ጋር የተያያዙ የተወሰዱ እርምጃዎችን ምን እንደሚመስሉ ግንዛቤ ለማግኘትም ሞክሬ ነበረ። ቅድም ልክ በገለጽከው አይነት ሁኔታ ችግሩ በተከሰተ ጊዜ በርካታ ቁጥር ያላቸው ሰዎች ታስረው የነበረ ቢሆንም በኋላ ግን በሂደት ብዙዎቹ ሰዎች ተለቀው አሁንም ግን የተወሰኑ በተለይ የሲዳማ አክቲቪስቶች እና ሚዲያም ላይ ሲሰሩ የነበሩ ሰዎች አሁንም ድረስ በእስር ላይ ያሉ መሆናቸው ይታወቃል እና ያ ጉዳይ በምን ደረጃ ላይ እንዳለ ለመረዳት ትንሽ ችዬ ነበረ። ስለዚህ ከምርጫ ጋር ከሪፈረንደም ጋር በተያያዘ የፖለቲካ ውስብስብነት፣ የፖለቲካ ቀውስ በጣም የሚባባስበት ጊዜ ስለሆነ ለሰብአዊ መብት ጥሰት ተጋላጭ ያደርጋል። ስለዚህ የምርጫው ሂደት ከምርጫው በፊት ጀምሮ የምርጫው ቀንና ከምርጫው በኋላም ግጭት እንዳይፈጠርና በግጭቱ ምክንያት የሰብአዊ መብት ጥሰት ሁኔታ እንዳይፈጠር የተቻለውን ያህል ጥረት መደረግ አለበት። ይሄ እንግዲህ የኢትዮጵያ ውስጥ ያሉ ሁሉንም አይነት ተቋሞች፣ ሁሉንም አይነት አደረጃጀቶች፣ ሁሉንም አይነት ተቋሞች በኃላፊነት ስሜት መስራትን ይጠይቃል። በጣም ምናልባት በቅድሚያ የፖለቲካ ፓርቲዎችና አመራሮችን ጨምሮ ማለት ነው። ስለዚህ ፖለቲካ ፓርቲዎቹ በዚህ መልክ እንዲሰሩ ጥሪ አደርጋለሁ። ሌሎች ተቋሞችም ደግሞ በተለይ ሕግ አስፈጻሚ አካላትም የሕግ ማስከበርና ማስጠበቅ ስራ ተገቢ ስራ ቢሆንም ከልክ በላይ እርምጃ ባለመውሰድና በሕጋዊ ስርዓት ብቻ በመሄድ የሚሰሩበት ሁኔታ እንዲመቻች ማድረግ እጅግ አስፈላጊ ስራ ነው።
እሺ፣ ከማጠቃለላችን በፊት በቅርቡ ወደ ጎንደር ተጉዤ ነበርና ጎንደር ውስጥ ያው ቅርብ ጊዜ የተፈጠረውን ነገር አይተዋል። በቅማንትና በአማራ ብሔር መካከል በተፈጠረ ግጭት እንግዲህ ብዙ ሰው የሰው ሕይወት ጠፍቷል። እንደዚሁም ደግሞ የሰብአዊ መብታቸው ተገፎ ብዙ የደረሰባቸው ችግር እንዳለ ለማየት ችያለሁ። ህዝቡንም ለማነጋገር ሞክሬ ነበር። አንዳንድ ሰዎችን ለማነጋገር ሞክሬ ነበር። ፍራቻ አላቸው። አንዱ ፍራቻቸው ያው የልዩ ኃይል ፖሊሶችን ይጠረጥራሉ። በማስረጃ ደረጃ ባንትን ባይሉም የመንግስትም እጅ አለበት ብለውም የሚከሱበት ጊዜ አለና ስለዚህ ጉዳይ የሚያውቁት ነገር አለ?
አሁን አዎ፣ በተወሰነ መልክ ለመከታተል እየሞከርን ነው። ያልከው አይነት ስጋት አለ። አሁን የጎንደር ውስጥ የቅማንትን ጉዳይ አንስተሃል። ደቡብ ክልል የተለያየ ቦታ የተፈጠሩ ግጭቶች አሉ። አሁን በቅርቡ አፋር ውስጥ የተከሰተ ችግር አለ። ሶማሌ ውስጥ፣ ኦሮሚያ ክልል ውስጥ የተከሰተ ችግር አለ። እነዚህን ሁሉ ነገሮች እንደው ጠቅለል አድርገን ብንመለከታቸው የሚያሳየው ሁኔታ ምንድን ነው? እነዚህ ሁሉ የሰብአዊ መብት ቀውሶች በመሰረቱ የፖለቲካ ቀውሳችን ውጤቶች ናቸው። የፖለቲካው ችግር መፍትሄ ባለማግኘቱ የተፈጠሩ ችግሮች ናቸው። በተለይ ኢትዮጵያ ውስጥ ያለው ይሄ አሁን ከአክራሪ ብሔርተኝነትም የሚመነጭ፣ በሌላ በኩል ግን ደግሞ አሁን ኢትዮጵያ ውስጥ ካለው የፖለቲካ አወቃቀርና የመንግስት አደረጃጀትም ጭምር የሚመነጭ ከማንነት ጋር የተያያዘ ጥያቄ፣ ከአንድ አካባቢ ድንበር ወሰን የት ጋ ነው፣ የትኛው አካባቢ የትኛው ወሰን ነው ከሚል ጋር የተያያዘ የሚፈጠሩ ብዙ ግጭቶች አሉ። በእነዚህ ግጭቶች ብዙ ሕይወት ጠፍቷል፣ ብዙ መፈናቀል ደርሷል፣ ብዙ ንብረት ወድሟል። እኔ እንደሚመስለኝ ከሆነ ኢትዮጵያ ውስጥ ያለው አሁን ትልቁ የሰብአዊ መብት ቀውስ ይሄ ነው። ይህ የሰብአዊ መብት ቀውስ ግን ምንጩ የፖለቲካ ቀውሱ ነው። የፖለቲካ ቀውሱ ምንጭ ደግሞ በተወሰነ መልክም ቢሆን አሁን ያለን የፖለቲካ አደረጃጀትና አወቃቀር ነው። ስለዚህ ይህ እስካልተፈታ ድረስ ይህ ችግር የሚፈታ አይመስለኝም። አሁን ያለን የፖለቲካ አደረጃጀትና አወቃቀር ታሪካዊ ምክንያት አለው። በዚህ አይነት አስተዳደርና አወቃቀር እዚህ ደረጃ ላይ ደርሰናል። ነገር ግን አሁን ኢትዮጵያውያኖች መነጋገር ያለብን፣ በተለይ የፖለቲካ መሪዎቻችን መነጋገር ያለባቸው፣ አሁን ባለን የፖለቲካ አወቃቀርና አሁን ባለን አይነት የመንግስት አወቃቀር መቀጠል አለብን ወይንስ ይህ የፖለቲካ አወቃቀርና የመንግስት አወቃቀር ለሰብአዊ መብት ጥሰት ተጋላጭ ስላደረገን ሌሎች አማራጮችን መመርመር መፈተሽ አለብን ወይ ማለት ነው። ስለዚህ ይህንን ጥያቄ ይመስለኛል አሁን መነጋገርና መፍትሄ መፈለግ የሚያስፈልገው። ይህ ማለት ኢትዮጵያ ውስጥ ያለውንና ለብዝሃነታችን አስፈላጊ የሆነውን ፌዴራላዊ አስተዳደር ማፍረስ ማለት አይደለም። ፌዴራላዊ አስተዳደሩን ጠብቀህ ነገር ግን የፖለቲካ አስተዳደራችን፣ የፖለቲካ ፓርቲዎች አወቃቀራችን፣ በህገ መንግስቱም ጭምር የተመለከተው የመንግስት አደረጃጀት ግን ለሰብአዊ መብት ጥሰት ተጋላጭ የማድረግ ጠባይ ያለው የሚመስሉትን አካሎች፣ የሚመስሉትን የህገ መንግስቱን አካሎች መመርመር ያስፈልጋል። መመርመርና መፈተሽና ማስተካከል ያስፈልጋል። ስለዚህ የዚህ አይነት መፍትሄ የሚፈልግ ነገር ነው የሚመስለኝ እንጂ የዛ አይነት መሰረታዊ መፍትሄ ካላገኘ ችግሩ በቀላሉ ይፈታል ብዬ አልገምትም።
እሺ ዶክተር ዳንኤል፣ መጨረሻ ላይ ተነሳ ይህንን ነገር ማንሳት ነበረብኝ የሚሉት ነገር ካለ እድሉን ልስጦትና እንጨርስ።
በጣም አመሰግናለሁ ተስፋዬ ስለሰጠኸኝ እድል። እንደው ምናልባት 2 ደቂቃ ከጨመርኩኝ ይችኑ መጨረሻ ላይ ያነሳኋትን ነጥብ የበለጠ ላተኩርባት እፈልጋለሁኝ። ምክንያቱም ምንድን ነው፣ ብዙ የአፍሪካ አገሮች ወደ multi party democracy ወደሚባለው፣ ይሄ ብዙ ፓርቲዎች የሚሳተፉበት የዲሞክራሲያዊ አስተዳደር ውስጥ ለመሸጋገር በወሰኑበትና በተሸጋገሩበት ጊዜ የወሰኑት ጉዳይ ምንድን ነው? ምን አይነት የፖለቲካ ፓርቲ አወቃቀር ያስፈልገናል፣ ምን አይነት የመንግስት አወቃቀር ያስፈልገናል የሚለው ጥያቄ ላይ በስፋት አጢነው ውሳኔ ወስነዋል። ኢትዮጵያ ነች ከዚህ ብዙ አፍሪካ ሀገር ከሄደበት መስመር ለየት ባለ መንገድ የሄድነው፣ በፖለቲካ ፓርቲዎች አደረጃጀት ማለት ነው። ይኸው ምንድነው? በተለይ አንድ የተለየ ማንነትን መሰረት አድርጎ የሚፈጠር የፖለቲካ ፓርቲ አደረጃጀትና የመንግስት አወቃቀር ማለት ነው። ይሄ አሳሳቢ የሚሆነው ለምንድን ነው? ከሰብአዊ መብት አንጻር በተለይ የዚህ አይነት አደረጃጀት አንደኛ በተፈጥሮው አግላይ ነው፣ discriminatory ነው። ሁለተኛ ለግጭትና ለሰብአዊ መብት ጥሰት ተጋላጭ ያደርጋል ተብሎ ስለሚታሰብ ነው። ስለዚህ ብዙ አፍሪካ ሀገሮች ይህንን ነገር አውጥተው አውርደው የተለየ መስመር የተከተሉት። ኢትዮጵያ ደግሞ የራሱ ታሪካዊ ምክንያት ቢሆነውም ደግሞ የተለየ መስመር ነው ኢትዮጵያ ውስጥ የተከተልነው። ያ የተለየ ምክንያት የተከተልንበት ታሪካዊ ምክንያት ምክንያታዊ ነው፣ understandable ነው። ያመጣን መንገድ አለ፣ እስካሁን ድረስ አምጥቶናል። አሁን ግን ከደረስንበት ምዕራፍ አንጻር ቆም ብለን የመጣነውን ያህል መንገድ መጥተናል። ነገር ግን ከእንግዲህ ወዲያ እያንዳንዱ ብሔር ብሔረሰብ ቋንቋውን፣ ባህሉን የማሳደግ፣ የማስፋፋት መብቱና በየአካባቢው ራሱን የማስተዳደር መብቱ እንደተጠበቀ ሆኖ በሌላ በኩል ግን ለሰብአዊ መብት ጥሰት ተጋላጭ የሚያደርጉንን አይነት የፖለቲካ አደረጃጀቶች እየቀየርን መሄድ መቻል አለብንና በእንደዚህ አይነት ጉዳይ ላይ በፖለቲካ ፓርቲዎችም በተለያዩ የህብረተሰብ ክፍሎችም ግልጽ ውይይት መደረግ መጀመር መቻል አለበት። ምናልባት አሁን በቅርቡ ኢህአዴግ ወደ አንድነት መስመር ለመምጣት ያደረገው ጅምር ከዛ አንጻር ጥሩ ይመስለኛል። ከዛ አልፎ ግን ደግሞ ራሱ ህገ መንግስቱንም ወደ መፈተሽ ደረጃ መሄድ አለብን ብዬ አምናለሁኝ።
እሺ ዶክተር ዳንኤል በቀለ የሰብአዊ መብት ኮሚሽን ኮሚሽነር እዚህ ድረስ መጥተው ሀሳቡን ስላጋሩን በራሴና በተመልካች ስም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ እኔም አመሰግናለሁ ተስፋዬ፣ አንተንም ናሁ ቴሌቪዥንንም አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነጻ ውይይት ነበር። ዛሬ ከዶክተር ዳንኤል በቀለ ከሰብአዊ መብት ኮሚሽን ኮሚሽነር ከሆኑት ሰው ጋር አብረን ቆይታ አድርገናል። በጣም ጥሩ ጨዋታ፣ ጥሩ ውይይት አድርገናል። እንግዲህ ለችግሮቻችን ሁሉ መፍትሄ ይገኛሉ ብለን ተስፋ እናደርጋለን። በተረፈ ይህን ዝግጅት ያመለጣችሁ ሰዎች በናሁ ቴሌቪዥን የዩቲዩብ አድራሻ ገብታችሁ subscribe አድርጋችሁ ማየት ትችላላችሁ። ያመለጧችሁን ሌሎች ዝግጅቶችን ማየት ትችላላችሁ። በተረፈ ባደረግነው ውይይት ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ህዝብም እንዲያየው እኛም እንዳየው በዩቲዩብ ገጻችን ላይ አስተያየታችሁን እዛ ላይ እንድታስቀምጡ እንጋብዛችኋለን። በተጨማሪ አጭር የጽሁፍ መልእክት ለመላክ 8683 ነጻ N ብላችሁ N ን በማስቀደም፣ አንዳንድ ሰዎች 8683 N ብለው ይልካሉ። እንደሱ የሚባል ቁጥር ስለሌለ በ8683 ቁጥር ላይ መልእክታችሁን ከመጀመራችሁ በፊት N ፊደል በማስቀደም ብትልኩልን የእናንተን ሀሳብ ሰብስበን በዛ መሰረት ጥያቄዎቻችሁን መሰረት በማድረግ ውይይቶች እናዘጋጃለን። በተረፈ በእኔ በኩል ዝግጅቴን ጨርሻለሁኝ። ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁን ቆዩ። ሰላም።